ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እንደምን አላችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ቅድስት ነኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። እንደምታዩት wow የሚያሰኝ ቆንጆ መኮረኒ በሰላጣ ይዤ መጥቻለሁ። መኮረኒ በሰላጣ እንግዲህ ምንም አይነት ስራ የለውም፣ ግን በጣም ቀላል ነው። ሲሰሩትም በቀላል time መስራት ይቻላል። በተለይ ውጭ ቆይተን መጥተን ደክሞን ሳለ ቶሎ ሰርተን የምንበላው ምግብ ነው። ወይም ደግሞ busy በሆን ቀን ልንሰራው የምንችለው ነገር ነው። በጣም ቀላል ነው። እንግዲህ ይሄ እኔ የማረገው ነገር ካላችሁ ያላችሁን ጨምሮ፣ ከሌላችሁ ደግሞ ቤት ውስጥ ባለ ነገር የሚሰራ ነው። በጣም ቀላል ነው። አሰራሩም simple ነው። ስለዚህ ወደ አሰራሩ ይዣችሁ ሄዳለሁ። እስከ መጨረሻው ድረስ አይታችሁ comment፣ share፣ like እንግዲህ እንዲታረጉ እላለሁኝ። Subscribe ብላችሁ የደውሏን ምልክት ብትጫኑ በየቀኑ share የማደርጋቸው ነገር ይደርሳችኋል ማለት ነው። አሁን ወደ አሰራሩ ስመጣ የሚያስፈልገኝን ነገር ነው የምነግራችሁ። አንድ ራስ ሽንኩርት ያስፈልገኛል። ቲማቲም፣ ሁለት አይነት ቲማቲም የበሰለና ያልበሰለ አለኝ። ቃሪያ፣ በተለምዶ የፈረንጅ ቃሪያ የምንለው ሶስት አይነት ቃሪያ አለኝ። አረንጓዴ፣ ቢጫ፣ ቀዩ አለኝ ማለት ነው። ፕሮሲሞሎ ቅጠል አለኝ። ፕሮሲሞሎ ቅጠሌ እንደምታዩት ይሄ ነው። የሰላጣ ቅጠል አለኝ። ፕሮሲሞሎ ቅጠሌና የሰላጣው ቅጠል ይህ ነው። ቲማቲሙም ቃሪያውም ሽንኩርቱም እንደምታዩት ነው። የምጠቀመው መኮረኒ ዛሬ ይሄ ነው ማለት ነው። እናንተ የተለያየ አይነት መኮረኒ ያለ ቤታችሁ ያለው መጠቀም ትችላላችሁ። ዘይት extra virgin olive ዘይት ነው የምጠቀመው ለሰላጣ ማለት ነው። በቆሎ እጠቀማለሁ። በቆርቆሮ ተዘጋጅታ የምትሸጣለች ሱፐር ማርኬት። አቼቶ እጠቀማለሁ። እንግዲህ የ apple አቼቶ ነው የምጠቀመው ማለት ነው። አቼቶ የምጠቀምበት ምክንያት ጣፋጭ እንዳይሆንብኝ ስለምፈልግ ነው። Black pepper እጠቀማለሁኝ፣ ጥቁር ቅመም ማለት ነው። ጨው እጠቀማለሁ። ሌላ ምንም የምጠቀመው ነገር የለኝም። አሁን ወደ መኮረኒ መቀቀል ስንመጣ እንግዲህ ውሃው እየፈላ ነው እንደምታዩት። ጨው በቂ ጨው አድርጌያለሁ። ከዛ መኮረኒ ጨምርና አበስለዋለሁ ማለት ነው። እንግዲህ መኮረኒው ላዩ ላይ የተጻፈው 6 ደቂቃ ነው የሚል፣ 6 ደቂቃ ነው የማበስለው። እስከዛ ድረስ እንግዲህ እንደምታዩት ቲማቲሞቼን ከትፌ ያለው፣ እንደምታዩት ሁለት አይነት ቲማቲም የበሰለና ያልበሰለ። ይሄ የበሰለው ቲማቲም ነው። በጣም ቆንጆ ነው ላይን ራሱ። ይሄኛው ደግሞ ያልበሰለው ቲማቲም ለሰላጣ የሚሆን ነው። በጣም ቆንጆ ቲማቲም ነው። ቃሪያም የፈረንጅ ቃሪያ እንደምታዩት አረንጓዴ፣ ቢጫ፣ ቀይ ሶስቱንም ከትፌ ያለው። ሽንኩርቴንም በዚህ መልኩ ከትፌ ያለው። የሰላጣ ቅጠሌንም በዚህ መልኩ ከትፌ ያለው። አሁን ሁሉንም አብሬ ድብልቅልቅ አደርገዋለሁ፣ ጨምረዋለሁ ማለት ነው። በጣም ቀላል ነው ውዶችዬ፣ ግን የሚገርማችሁ በጣም ጤናማ የሆነ ምግብ ነው። ስለዚህ ሁላችሁም ሰርታችሁ ተመገቡ እላለሁኝ። አሁን የፕሮሰሞሎ ቅጠሌን ድቅቅ አርጌ እከትፍና እንገናኛለን። ይሄ ውዶች ተገናኝተናል። አሁን እንግዲህ እንደምታዩት ነው። ሁሉንም እንትን ብያለሁ። አሁን የምጨምረው በቆሎ ነው። ፕሮሲሞሎ መጨረሻ ላይ የምጨምረው በቆሎ የታሸገ ስለሆነ በደንብ አጥበዋለሁ። ይሄው አጥቤ አዘጋጅቼ አምጥቻለሁ እንደምታዩት ማለት ነው። እሱን እጨምራለሁኝ። እንደምታዩት ሁሉንም እየጨማመርኩ ነኝ። ፓስታዬም እንደምታዩት ፓስታ በጣም ሙክክ እንትን አይልም፣ በጣም ብስል አይልም። የሆነ ጥርስ ሲይዝ ነው አድርጌ ያወጣሁት። ቢያንስ ከ100 80% ነው የበሰለ፣ 20% አልበሰለም ማለት ይቻላል። አሁን እንግዲህ ጨው ነው የምጨምር፣ ምክንያቱም ፓስታው የራሱ የሆነ ስቀቅል እንዳያችሁኝ ጨው አድርጌበት ነበረ። ስለዚህ አሁን እዚህ ጋር ጨው ጨምራለሁ። በነገራችን ላይ ፓስታዬ ከበሰለልኝ በኋላ ሳንጠፈጥፍ በቀዘቀዘ ውሃ አጥቤዋለሁ። አሁን ዘይት ነው የምጨምር። ዘይት እኔ መጠኔን ስለማቅ፣ ሰላጣም ስለሆነ olive extra virgin ም ስለሆነ ምንም ስለማይጎዳ እኔ በደንብ ነው የምጨምርበት። እናንተ እንደ ፍላጎታችሁ መጨመር ትችላላችሁ። ፓስታችሁ ግን ወይ በቀዘቀዘ ውሃ ብታጥቡት መልካም ነው ብዬ አስባለሁ። ሰላጣ በምትሰሩ ጊዜ ትኩሱን አታርጉት፣ ምክንያቱም የሰላጣው ቅጠል ይሞትባችኋል። አሁን አቼቶ ነው የማደርገው። አቼቶን ብዙ አላበዛም፣ ግን ያው አደርጋለሁኝ።
ጣፋጭ ነገር ከፈለጋችሁም በጣፋጭ አንድ ቀን እሰራላችኋለሁ እንዲጣፍጥ ከፈለጋችሁ። እኔ ግን እንዲጣፍጥ ሳይሆን የሆነ ቆምጠጥ አርጎ ቆንጆ አርጎ እንዲበላ ነው የምፈልገው። አሁን black pepper ኤን እጨምራለሁኝ። Black pepper ወይም ጥቁር ቅመም ጨምራለሁ። እንግዲህ ይሄንን ድብልቅልቅ አደርገዋለሁ ማለት ነው። በጣም ቀላል ነው። ሌላ የምትጨምሩት ነገር የምትፈልጉት ነገር ካለ መጨመር ትችላላችሁ። እዚህ ጋር ሎሚ አልጨምርም፣ ምክንያቱም አቸቶ ስለጨመርኩ ሁለቱንም በአንድ ሲሆን አንችለውም ስንበላ ማለት ነው። ስለዚህ አቸቶ ከጨመርኩ ሎሚ አልጨምርም፣ ሎሚ ከጨመርኩ ደግሞ አቸቶ አልጨምርም። ስለዚህ ዛሬ አቸቶን የጨመርኩ ማለት ነው። እዚህ ጋር ሎሚ መጨመር ትችላላችሁ፣ ግን የኔ አቸቶ በጣም ኃይለኛ ስለሆነ ሎሚ አያስፈልገውም። ይህን እንግዲህ እንደምታዩት ድብልቅልቅ አደርገዋለሁ ማለት ነው። ከስር በቆሎም ሁሉም እንዲገናኝልኝ ማለት ነው። በጣም ቀላል ነው። የሚገርማችሁ ነገር የሆነ ትልቅ ዝግጅት ባለባችሁ ጊዜ፣ ቢፌ ምናምን በምታዘጋጁ ጊዜ እንደዚህ አዘጋጅታችሁ ራሱ ከጎን ቁጭ ብታረጉት ማንም ሰው እያነሳ ይመገበዋል። ሌላ አይነት ምግብም ሰርታችሁ ከጎን ብታረጉ፣ የተለያዩ ነገሮች ስትሰሩ ብቻውን ራሱ ብትመገቡት በጣም አሪፍ ነው ማለት ነው። እዚህ ጋር እንግዲህ ጨው ወይም ዘይት የሆነ ያነሰው አቸቶ ያነሰውን ነገር ቀምሼ የሚጨመረውን ነገር ጨምራለሁ ማለት ነው። አሁን ትንሽ ጨውና ትንሽ olive extra virgin ዘይት ጨምራለሁኝ። ቀምሼ ያነሰው አነሰው ብዬ የማስበው ነገር መጨመር እችላለሁ። እና ምሳ ራሱ ቀለል ያለ ምሳ ነው፣ ራትም መሆን ይችላል። ስለዚህ እንደፈለጋችሁ መመገብ የምትችሉት ምግብ ነው። ሰርታችሁ ብሉ እላለሁኝ። ስራ በዛ ላይ ስራ የለውም። በጣም ቀላል ነው። ምንም አይነት ስራ የለውም። እንደምታዩት ሰላጣ ቅጠሉን፣ ፕሮሲሞሎውን፣ ቲማቲሙን፣ ቃሪያው ምናምን ከታትፎ ማገናኘት ነው፣ መጨማመር ነው። ምንም እንትን የለውም። ፓስታ መቀቀል 5 ደቂቃ 6 ደቂቃ ጥናብል 12 ደቂቃ ነው የሚጽፈው ፓስታው ላይ እና ከዛ ውጭ ጊዜ የሚፈጅ ፓስታ የለም። Maximum 12 ደቂቃ የሚል አለ። እሱን ማንኛውም ፓስታ ገዝታችሁ ፓስታ መቀቀል ብቻውን ጊዜ የሚወስድባችሁ ደግሞ ይሄ ጊዜ አይባልም። እጃችሁን ታጥባችሁ እስከሚጨርሱ ድረስ የሚደርስ ምግብ ነው ማለት ይቻላል። በጣም አሪፍ ምግብ ነው። ስለዚህ ሁላችሁም ሰርታችሁ እንድትበሉ። እስኪ አሁን እቀምሰዋለሁ። አሁን እንኳን በቂ የሁሉም ነገር የጨመርኩበት ይመስለኛል። Wow፣ በጣም ቆንጆ ነው። አሁን እንግዲህ የምጨምረው ፓስታውን ነው ማለት ነው። ፓስታ ትንሽ ትንሹን እያደረኩ በደንብ ድብልቅልቅ አደርገዋለሁ። ሁሉንም አንድ አላረገውም እንዲደበላለቅልኝ እንደምታዩት ማለት ነው። Wow፣ ሲያዩት ራሱ ብሉኝ ብሉኝ ነው የሚል። እኔ ቀምሼ ልጨርሰው ነው እዚሁ ጋር ወደ ማዲስ አንቀርብ። አሁን እንግዲህ ያለውን ሙሉ ጨምሬ በደንብ ድብልቅልቅ አደርገዋለሁ ማለት ነው። አዎ ውዶችዬ፣ ብዙ ቪዲዮዎች በቀላሉ በቀላል time ብዙ ወጪ በማይበዛ ነገር የሚሰሩ ብዙ ምግቦች ወደታች አሉኝ። ስለዚህ ሁሉንም control ብታረጉ ብታዩ ደስ ይለኛል። አሁን እንግዲህ ፕሮሲሞሎ አደርጋለሁ። ሙሉ ለሙሉ አላረገውም። ፕሮሲሞሎ ግማሹን አደርጋለሁ እዚህ ጋር ማለት ነው። እንደዚህ አድርጌ ድብልቅልቅ አደርገዋለሁ። ግማሹን አስቀምጠዋለሁ። በኋላ ገበታ ላይ በማቀርብበት ጊዜ እዛ ጋር ነው የምጨምረው ማለት ነው። እንደምታዩት በጣም ቆንጆ መኮረኒ በሰላጣ ይሏችኋል። እንግዲህ ይሄ ነው። ወደ ገበታ መጠናል። እንደምታዩት ነው እንግዲህ wow፣ አያችሁ እንዴት እንደሚያምረው። እዚህ ጋ እንግዲህ የፕሮሲሞሎ ቅጠል የተረፈውን እዚህ ጋር ተለይ አድርጌዋለሁ። ይሄን ይመስል ነበር የዛሬው ቪዲዮ። እንደወደዳችሁት በጣም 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 ባለሙሉ ተስፋ ነኝ። እንግዲህ ተወደዳችሁት share፣ like አድርጋችሁ comment አድርጉ። ምክንያቱም እናንተ share like ስታረጉ ያለውን comment ስትጽፉልኝ እኔም ደግሞ በረታታለሁ። ነገ ተነገ ወዲያ አዲስ ቪዲዮ ለመስራት እነሳሳለሁ ማለት ነው። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ ውዶችዬ። እንግዲህ ይሄን ይመስል ነበር የዛሬው ቪዲዮ። ነገ ተነገ ወዲያ እመጣለሁ በአዲስ ቪዲዮ። Comment የምታረጉልኝ ልጆች፣ share የምታረጉልኝ ልጆች እጅግ አድርጌ አመሰግናለሁ። YouTuber የሆናችሁም comment share ብትሉ እኔም ወደ እናንተ ቤት እየመጣሁ comment አስቀምጣለሁ፣ share አደርጋለሁ። እንግዲህ እንተባበር በዚህ እላለሁ። YouTuber ያልሆናችሁም ደግሞ እያያችሁ comment ለምትሰጡኝ እህት ወንድሞቼ እጅግ አድርጌ አመሰግናለሁ። የነገ ሰው ይበለን። Subscribe ማድረግ እንዳትረሱ።
ያልኩኝ አኩኩሉ አልነጋም ስል ኖሬ ተሸነፍኩኝ እኔ ባንቺ ዛሬ።
Subscribe ብታደርጉ ታገኙኛላችሁ። Like፣ comment ጠብቁ።